ሰላም ሰላም፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖች በሙሉ እንኳን ለ2018 በሰላም አደረሳችሁ። ለ2018 እግዚአብሔር በሰላም አደረሳችሁ። አስቀድሜ ማለት ነበረብኝ፣ ነገር ግን ትንሽ አሞኝ ነው የሰነበተ ነበር። በዛ ምክንያት የእግዚአብሔርን ቃል እንኳን በመጀመሪያው ቀን አላካፈልኩም። Snow በዝቷል። Snow, snow, snow በየቦታው ቅዝቃዜው በጣም እኛ አካባቢ በጣም ቀዝቃዛ ነው። እንደዛ ነው። Church ም ሄጄ service እሰጣለሁ ብዬ ስል church ራሱ ዘግቶ ነው ያገኘሁትኝ። ለማንኛውም እንኳን አደረሳችሁ። ይህ ዓመት የእግዚአብሔር በረከት፣ እግዚአብሔርን የማወቅ፣ ወደ ክርስቶስ የመቅረብ፣ በእውነት የመሞላት፣ በእውቀትና በጥበቡ የመሞላት ዘመን ያደርግልን። እግዚአብሔርን የምናውቅበት ዘመን፣ በቅድስና በእውነትና በመንፈስ የምንመላለስበት ዘመን ያደርግልን። እግዚአብሔር አምላካችን ለሀገራችን ሰላሙን ያምጣ፣ ለሕዝባችን ደህንነትን፣ ለሀገራችን ሰላምን እግዚአብሔር ያምጣ። ስለዚህ ይህን ዘመን ለሁላችሁም መልካምን የምናስብበት፣ መልካምን የምንመኝበት፣ በመልካም ነገር የምንታነጽበት ዘመንና የበረከት ዘመን እንዲሆን እየተመኘሁ ለመጀመሪያ የ2018 ወይም የ2018 እንደ አውሮፓ ዘመን አቆጣጠር የመጽሐፍ ቅዱስ ጥናት ወይም ደግሞ ከመጽሐፍ ቅዱስን መመልከት እንጀምራለን ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። እኔ ደግሞ እምነቴ ነው በዚህ ዘመን ደግሞ እግዚአብሔር በበለጠ እጅግ እንደሚባርከን፣ እጅግ ደግሞ በቃሉ እንደሚሞላን፣ በጥበቡ እንደሚሞላን፣ መንፈሳዊ ኃይልና ጉልበት እንደሚሰጠን እምነቴም ነው፣ እምነቴ ነው። ምክንያቱም እግዚአብሔር ፊቱን የሚፈልጉትን እግዚአብሔር ራሱ ያውቃቸዋል፣ በእርሱ የሚታመኑትን ያውቃልና ተብሎ ስለተጻፈ ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ለማንኛውም ለሁሉም ነገር ማሰሪያው በጸሎት ነውና በጸሎት ጀምራለሁ። ይህንን የ2018 አገልግሎት፣ የ2018 እግዚአብሔርን የምንፈልግበትን የመጽሐፍ ቅዱስ ጥናታችን፣ የጥያቄና መልስ ፕሮግራማችን፣ የተለያዩ ፕሮግራሞችን የምናካሂድበትን እግዚአብሔር ለበረከት እንዲያደርገው ዘመኑን ጊዜውን ሁሉንም ለእርሱ አሳልፈን እንሰጣለን። አብረን እንጸልያለን። በጌታ በኢየሱስ ስም እጋብዛችኋለሁ። እግዚአብሔር አምላካችንና አባታችን እናመሰግንሃለን። አምናን አሳለፍከን። አምና በብዙ ነገር አወጣህን፣ ከብዙ ነገር ታደግከን። አምና እግዚአብሔር አምላክ ሆይ በደከምን በዛልን፣ እግዚአብሔር አምላክ ሆይ ግራ በተጋባንበት ሁሉ አንተ ከኛ ጋር ነበርክ፣ ረዳህን፣ ደገፍከን። ስምህ ይባረክ። አምና እግዚአብሔር ሆይ ለሀገራችን ስንጸልይ በፊትህ ስናነባ ሰማህን። እግዚአብሔር አምላክ ሆይ ባለፉት ዓመታት ባለፉት ዘመናት በጥበቃህ በምሕረት በቸርነት ከኛ ጋር ሆነህ አሳለፍከን። ዛሬ ደግሞ እነሆ አዲስ ዓመትን አስገባሃለን። ዘመናትን የምትለዋውጥ አንተ ነህና በዚህ ዓመት ደግሞ እግዚአብሔር አምላክ ሆይ በምድር ዙሪያ ያሉ ቅዱሳን ልጆች ሁሉ በኢየሱስ ክርስቶስ ስም የተባረኩ እንዲሆኑ ጸልያለሁ። በቃልህን በማወቅ የቃልህን እውቀት፣ የቃልህን ጥበብ፣ የመንፈሳዊን ኃይልና ጉልበት በማወቅ በመሞላት እግዚአብሔር አምላክ ሆይ በምድር ዙሪያ ያሉ ልጆች ኢትዮጵያውያን፣ ኤርትራውያን ወገኖች አማርኛ የሚችሉ በሙሉ እግዚአብሔር አምላክ ሆይ በበረከትህ፣ በመንፈስ ቅዱስ በረከትህ፣ በጥበብህ፣ በማስተዋልህ እንዲሞሉ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ እኔንም ደግሞ ታናሹንና የማረባውን ልጅህን በመንፈስ ቅዱስህ እንድትጠቀምብኝ፣ እንድትዳስሰኝ፣ ዳስሰህ ቃልህን በውስጤ አድርገህ በውስጤ ተናግረህ እግዚአብሔር አምላክ ሆይ ለበረከት እንድታደርግ ይህ ዘመን የበረከት ዘመን እንዲሆንልን፣ የመውጣት ዘመን እንዲሆንልን፣ የማለፍ ዘመን እንዲሆንልን፣ የበረከት እግዚአብሔር ሆይ አንተን የማወቅ ዘመን እንዲሆንልን፣ ጠላታችን ረግጠን የምናልፍበት እግዚአብሔር አምላክ ሆይ የክፉን ሐሳብ አንስትምና ተብሎ እንደተጻፈ እግዚአብሔር ሆይ ሐሳቡን አውቀን እንዳንስት በርትተን የምንቆምበት ዘመን እንዲሆንልን በኢየሱስ ክርስቶስ ስም ጸልያለሁ። ደግሞም ዛሬ እንዳለፉት ዓመታት ዛሬ ማስተምረን፣ መንፈሳዊ ዓይኖቻችንም ክፈትልን፣ የልቦናችን ውስጥ አብራልን፣ የልቦናችን ውስጥ አብራልን። ሃሌሉያ። እግዚአብሔር ሆይ ውስጣችን አብራልን። በምሕረት በቸርነት ከኛ ጋር ሁን። በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። እንዴት ናችሁ ታዲያ? ሰላም ናችሁ ወይ ወገኖቼ? እንደምን አላችሁልኝ? ደህና ነው? እኔ በጣም ደህና ነኝ። ክብሩ ለእግዚአብሔር ለአምላካችን ይሁን። ክብር ለጌታ ይሁን። ብታምም፣ ብዝል፣ ብደክም ኃይልና ጉልበት የሚሆነኝ እኔ ጋር ስላለ ስሙ የተባረከ ይሁን። ለእናንተም እንዲሁ መልካም እንደሆነ ሁሉንም መልካም ያደርግላችሁ እንደተዘጋጀ አምናለሁ። ነገር ግን ፊቱን እንፈልግ። ክብር ለእግዚአብሔር ይሁን። ዛሬ ከመጽሐፍ ቅዱስ የማካፍላችሁ የእግዚአብሔር ቃል በፊቱ እንደሚገባ ምን ማድረግ እንዳለብን የሚናገር ነው። ይህም መዝሙረ ዳዊት 119 ላይ እናገኘዋለን። መዝሙረ ዳዊት 119 ቁጥር 32 ላይ ልቤን ባሰፋህ ጊዜ በትእዛዝህ መንገድ ሮጥኩ ይላል። ልቤን ባሰፋህ ጊዜ በትእዛዝህ መንገድ ሮጥኩ። በትእዛዝህ መንገድ ሮጥኩ። በትእዛዝህ መንገድ ሮጥኩ። ሮጥኩ የሚለውን ሮጣለሁ በሉት። ዕብራይስጡ ራሱ ሮጥኩ የሚለው በአማርኛው ያለፈ ነው። እንደ ሮጠ ነው፣ እንደ ሮጠ ነው የሚናገረው። ዕብራይስጡን ደግሞ ስናነበው እንደዛ አይደለም። ለመሮጥ እንደተዘጋጀ ልቤን ስታሰፋልኝ ሮጣለሁ ነው የሚለው። I will run the English በ1611 የተተረጎመው የ Old King James English እንደዚህ ይለናል። I will run the way of thy commandments. I will run ሮጣለሁ። ወደፊት ነው የሚሮጠው። ወደፊት ተዘጋጅቻለሁ ነው። ተዘጋጅቻለሁ ልሮጥ ምን ብያለሁ? ተዘጋጅቻለሁ ልሮጥ ተዘጋጅቻለሁ። በ2018 ከዛም በኋላ ባለው ልሮጥ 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 እየተንደረደርኩ ነው። ልሮጥ ተዘጋጅቻለሁ። I will run the way of thy commandments. በህግ መንገድ በህግ ጎዳና ሮጣለሁ። በህግ ጎዳና ሮጣለሁ። When thou shalt enlarge my heart. ልቤን enlarge ስታረግልኝ፣ ትልቅ ስታረግልኝ፣ ልቤን ተለቅ ስታረግልኝ፣ ልቤን በጣም ትልቅ ስታረገው፣ ልቤን ሃሌሉያ ሃሌሉያ ሃሌሉያ። እግዚአብሔር ስሙ ይባረክ። ምን ይላል? I will run the way of thy commandments when thou shalt enlarge my heart. ልቤን ባሰፋህልኝ ጊዜ በሕግ ጎዳና ሮጣለሁ ሮጣለሁ። በሕግ ጎዳና ሮጣለሁ። በሕግ መንገድ ሮጣለሁ። የእግዚአብሔር ሰዎች የቀደሙ ሰዎች ብዙ ሮጡ። የእምነት ክርስቲያን ማለት ሯጭ ማለት ነው። ሯጭ ነኝ። በከንቱ እንዳልሮጥ አለ ሐዋርያው ጳውሎስ። በከንቱ ምን እንዳልል እንዳልሮጥ፣ በከንቱ እንዳልሮጥ። ስለዚህ በሚሮጥበት ምክንያቱም ብዙ ሰው በከንቱ የሚሮጠው ብዙ ነው። እልቅ ስፍር የለውም ወገኖች፣ ወገኖች እልቅ ስፍር የለውም። በእግዚአብሔር መንገድ ሄድኩ እያለ በራሱ በሰው በሰራው መንገድ የሚሮጥ ብዙ ነው። ነገር ግን መጽሐፍ ቅዱስ እውነተኛው ሩጫ እንዴት እንደሆነ፣ እንዴት እንደሚሮጥ፣ በምን መልኩ እንደሚሮጥ፣ ምን ሲሟላ እንደሚሮጥ ቁልጭ አድርጎ መጽሐፍ ቅዱስ ያሳየናል። ስለዚህ እግዚአብሔር ነገሩ የሚመጣው ከእግዚአብሔር ነው። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ አልተገኘም፣ ሮጠ።
አልተገኘም። ምን ሆነ ያልተገኘው? ሩጦ ነዋ። ቁሞ ጠብቆ ነው? No፣ ስለ ሮጠ ነው። የእግዚአብሔር ሰዎች ይሮጣሉ በእግዚአብሔር መንገድ። ዳዊትም ምኞቱ እንደዛ እንደሆነ በመንፈስ ቅዱስ ተነድቶ መንፈስ ቅዱስ በሰጠው ጸጋ መንፈስ ቅዱስ በውስጡ ገብቶ ሲያነሳሳው ምን እንደማድረግ እንዳለበት በመንፈስ ይነግረናል። መጽሐፍ ዕብራይስጡ እንዲህ ይላል፣ דרך מצוותיך ארוץ፣ מצוותיך ארוץ። የመንገድ דרך ማለት መንገድ ነው። מצוות ትእዛዛት ማለት ነው። ህግ ማለት ነው። ארוץ ሮጣለሁ። כי תרחיב לבי ልቤን ስታሰፋልኝ፣ ምክንያቱም ልቤን ስታሰፋልኝ የሕግህን ጎዳና ሮጣለሁ፣ በሕግ ጎዳና እሄዳለሁ። ሕግ ሲባል የሚታየው ሰው ምንድን ነው? የሙሴ ሕግ ነው። ቶራ ቶራ ቶራ። ዕብራይስጡ እንትኖች ለምሳሌ ክርስቲያኖች አሉ፣ ኢትዮጵያ የሄዱ እስራኤላውያን ወገኖች ቶራ ነው። ቶራ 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 እና ምንድን ነው ቶራ ሲሉ ህግ ማለት ነው። ህግ ማለት ነው። ቶራ ሲሉ እነሱ ምንድን ነው የሚታያቸው? የሙሴ ህግ ነው። የሙሴ ህግ ነው። ትልቁ የሙሴ ህግ ነው። ሌላው ሁሉ ተጨማሪ ነው። ልክ እነሱ እንደዛ አድርገው ትልቁ የእንትን ራስ ህግ አድርገው የሚወስዱት ምንድን ነው? የሙሴን ህግ ነው። የሙሴ ህግ ጠቅላላ የሁሉ ነገር እንትን ነው፣ ራስ ነው። ግን እንደዛ ነው ወይ? መጽሐፍን ስንመለከተው እንደዛ ነው ወይ? እንደዛ ነው ወይ? እንግዲህ ስንመለከት መጽሐፍ ቅዱስን በደንብ አድርገን ያየን እንደሆነ ህግ መጽሐፍ የሚጀምረው በህግ ነው። በህግ ነው። በመጽሐፍ ለምሳሌ በረሺት ይባላል። በረሺት የመጀመሪያው ዘፍጥረት ማለት ነው። ዘፍጥረት ማለት የፍጥረት የሁለንተናው መጀመሪያ ማለት ነው። בראשית בראשית ברא אלוהים את השמים ואת הארץ። בראשית መጀመሪያ እግዚአብሔር በህግ ነው ዓለምን ሲጀምር የጀመረው፣ በቶራ ነው የጀመረው። ነገር ግን መጽሐፍን ስንመለከት ቶራ ብቻውን አይደለም። መጽሐፍት በሙሉ ቶራ ናቸው። እኛ እነዛን አምስቱን ማለት እንግዲህ አይሁዶች እንደሚሉት አምስቱ መጽሐፍት ህግን ህግ ብለን እኛ ምክንያቱም የተሳሳተ አመለካከት ስላለን ነው። ህግ ብለን የምንመለከተው የሙሴ መጽሐፍት እነዛን ነው። ሌላውሳ እነሱ ዋኖች መጀመሪያ ናቸው ማለት እግዚአብሔር እዛ ላይ አቆመ ማለት ነው ወይ? ዘፍጥረት ብሎ ሲጀምር ፍጥረትን ሲጀምር እግዚአብሔር እዛ ላይ አቆመ ማለት ነው ወይ? አሁንስ እየሰራ አይደለንም ወይ? እግዚአብሔር ህግን ሲሰጥ አልነበረም ወይ? ምንሄድበት መንገድ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ በሙሉ ነው፣ በሙሉ ነው። እግዚአብሔር ስሙ የተባረከ ይሁን። በመጽሐፍ ቅዱስ ለኛ ቶራችን ነው። The whole መጽሐፍ ቅዱስ የኛ ቶራ ነው፣ ህግ ነው። እንዴት እንደምንድን ጌታ ኢየሱስ ያስተማረው ቶራ አይደለም እንዴ? ህግ አይደለም እንዴ? እንዴት መዳን? ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት አይወርስም። ይህንን የት ነው የምናገኘው? በአዲስ ኪዳን ነው። ይህ ህግ አይደለም ወይ? ይህንን ህግ ካልተከተልክ፣ በዚህ መንገድ ካልሄድክ፣ ይህንን ትምህርት አስተምሮ ካልተቀበልክ፣ ካልተቀበልሽ ምንድን ነው የምታገኘው? ምንድን ነው የምትድኑ? ምን አለ? ምን አለ? ምን አለ? ምንም የለም። እንዲያውም ኢሳይያስ 1 ላይ እንዲህ ይላቸዋል። ኢሳይያስ 1 ቁጥር 11 ላይ שמעו דבר יהוה קציני סדום፣ የሰዶም መሪዎች ሆይ የእግዚአብሔርን ቃል ስሙ። דבר יהוה האזינו תורת אלוהינו עם עמורה፣ የአሞራ አሞራ ገሞራ ማለት ነው። የገሞራ ህዝብ ሆይ ቶራን ስማ፣ ቶራን ስማ፣ ቶራ ቶራ የእግዚአብሔርን ህግ ስማ። ይህ ነው ምንሄድበት፣ የምንራመድበት፣ በእግዚአብሔር መንገድ ምንሄድበት በቃሉ ነው።
ቃሉ ነው እግዚአብሔር የሰጠን። ከሱ ተምረን ጎልማሳ መንገዱን በምን ያነጻል? ሕግህን በመጠበቅ፣ በሕግ በመሄድ። ምክንያቱም ጌታችን ኢየሱስ ክርስቶስ ሕግ አልባ ጌታ አይደለም። ሕግ አለው። እንዴት እንደምንድን፣ እንዴት ወገኖቻችን እንዴት መውደድ እንዳለብን። Love your friends, love your brother and sister, love the world ሲል ምን ማለት ነው? ትእዛዝ ነው። ውደድ፣ ጠላትህን ውደድ ትእዛዝ አይደለም እንዴ? የሚጠሏችሁን ውደዱ ትእዛዝ አይደለም እንዴ? የተራራው ስብከት ትእዛዝ አይደለም እንዴ? ይህንን አድርጉ ትእዛዝ ነው፣ የተሰጠ ነው፣ መመሪያችን ነው፣ በህይወታችን ውስጥ የሚኖር ነው። እና ህግ ሲባል ያለፈ ስርዓት የነበሩት ነው። ያለፉት ምንላቸው ተሽሯል ወይም ደግሞ ተፈጽሟል ምንለው ስርዓቶችን ነው፣ በስርዓት የሆኑት እንጂ መጽሐፍ ቅዱስ መኖሪያችን፣ መውጣታችን፣ መግቢያችን፣ መሄጃችን ነው። ስትተኛ፣ ስትነሳ፣ ስትገባ፣ ስትወጣ በለው፣ አንብበው በለው፣ በግንባር ላይ ጻፈው፣ በእጅ ላይ እንትን በለው፣ በዚህ አድርገው። ምኑን ነው እንደዛ የሚለው እንዴ? አልፏል ህግ እኮ እንትን አይ no no እባክሽ። እግዚአብሔር አምላካችን የፍቅር አምላክ ነው እና የሚያድነንን ህግ፣ የሚያድነንን ስርዓት፣ የሚያድነንን የእግዚአብሔር መንገድ በክርስቶስ በኩል እግዚአብሔር ገለጠልን። ስለዚህ እግዚአብሔር ሁልጊዜ ምንድን ነው ከኛ የሚፈልገው? እምነት በመስማት ነው። መስማት የእግዚአብሔር ቃል ነው። እምነት ነው እንግዲህ የሚያሮጠው ከእምነት ወደ እምነት፣ ከክብር ወደ ክብር፣ ከኃይል ወደ ኃይል፣ በእምነት በእምነት በእምነት። እምነት ከምን ይመጣል? ከመማር፣ ከእግዚአብሔር ቃል ከመማር፣ በሰማያዊ ነገር በመሞላት፣ ሰማይ በሆነው እግዚአብሔር በመንፈሳዊ ነገር በሆነው በእግዚአብሔር ጥበብ በመሞላት፣ የእግዚአብሔርን ጥበብ መርምሮ በማወቅና በዛ በመኖር፣ በምድራዊ ነገር ሳይሆን፣ በሰው ስርዓትና ወግ ሳይሆን፣ በእግዚአብሔር አስተምሮ፣ በእግዚአብሔር ስርዓት፣ በእግዚአብሔር ወግ አባቶቻችን እንደሄዱ፣ ኖህ እንደ እግዚአብሔር ቃል ሰራ፣ ሙሴ እንደ እግዚአብሔር ቃል ሰራ። መጽሐፍን ስናነብ እንደዛ እንደታዘዘው አደረገ፣ እንደታዘዘው አደረገ። እኛም ደግሞ እንደታዘዝነው ክርስቶስ እንደሰጠን በእምነት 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 ከኃይል ወደ ኃይል፣ ወደ እግዚአብሔር ብርታት፣ ወደ እግዚአብሔር ጉልበት፣ ወደ እግዚአብሔር ማዳን እንሄዳለን እንሄዳለን። ነገር ግን ይህ የሚሆነው እግዚአብሔር ልባችን ሲያሰፋልን ነው። ይህ የሚሆንልን የምንሮጠው በእምነት እንደ እምነት አርበኞች፣ እንደ እምነት አባቶቻችን መሆን የምንችለው እግዚአብሔር የመንፈሳዊ ልቦናችን ሲያሰፋልን ነው። እግዚአብሔር የቃሉን መገለጥ ሲሰጠን ነው። እግዚአብሔር የቃሉን ጥበብ ሲሰጠን ነው። እግዚአብሔር ሰማያዊ የሆነውን ነገር በልባችን ውስጥ ሲተክል፣ እሱን መጠማት፣ እሱን መራብ፣ የቃሉን ታላቅነት መፈለግ በልባችን ውስጥ ሲያሳድር፣ ልባችን ሲያነሳሳ፣ በልባችን ውስጥ እግዚአብሔር ፍቅሩን ሲተክል ነው። ስለዚህ ይህንን ልንመኝ ይገባል። ይህንን በዚህ ዘመን በሚመጡት ዘመናት እጅግ አብዝተን ልንፈልግ ልንጠማ ይገባናል። ዛሬ ወገኖች ዓለማችን በጣም ችግር ላይ ያለበት፣ መንፈሳዊ ድርቀት፣ መንፈሳዊ ችግር ላይ ያለንበት ዘመን ነው። ነገር ግን በዚህ ዘመን ደግሞ እግዚአብሔር ሊረዳን ይችላል። በዚህ ዘመን ደግሞ እግዚአብሔር እኛን ሊያቆመን ይችላል። በዚህ ዘመን ደግሞ እግዚአብሔር መመሪያን ይሰጠን ዘንድ በቃሉ ያለውን ያበራልን ዘንድ ይችላል። እግዚአብሔር ይችላል። እኛ ግን ምን ያህል እንመኛለን? ምን ያህል እንፈልጋለን? እንደ ዳዊት ልቤን አስፋልኝ በመንገድ እሮጣለሁ እንላለን። ይህ ምኞት በልባችን ውስጥ አለ። ይህ መሻት በእኛ ውስጥ አለ። ይህ የእግዚአብሔርን ጥበብ የእግዚአብሔርን እኔ አሁን ብዙ ጊዜ የሚገርመኝ ምንድን ነው፣ ሳስተምር ብዙውን ጊዜ እንቆቅልሽ መሆን ነው ለሰዎች አይገባቸውም። ብዙዎች የእግዚአብሔር ቃል የሆነ ነገር ገልጦልኝ እንትን ስል በቃ ለምንድን ነው እንደሚመስለኝ እንደምረዳው ሰዎች የተሞረዱበትን በቃ ሰዎች ብዙውን ጊዜ የምንወደው ምስክር የሆነ ነገር፣ ለስላሳ የሆነ ነገር፣ በቃ ዝቅ ያለ ነገር፣ በቃ ትንሽ የሆነ ነገር። ልጆች የተፈጨና የበሰለ ምግብ ይፈልጋሉ። ልጆች በደንብ ሆኖ smooth የሆነ delicate የሆነ ሲበሉት በቃ ለስላሳ የሆነ በቃ ጥርሳቸው ምናምናቸው ሁሉ ገና ስላልበሰለ ምናምን ስላላለ ስላልጠነከረ ለስላሳ የሆነውን ነገር ይፈልጋሉ። መጀመሪያ ወተት፣ ከዛ ለስላሳ ምግብ ይፈልጋሉ። እና በለስላሳ እና ብዙ ክርስቲያን ምንድነው ለስላሳ ምግብ ይፈልጋል። ለስላሳውን ስጠን። ደግሞ የኛም ብቻ አይደለም፣ የሰው ትልቁ ፍላጎቱ ያን ነው። ለስለስ ያለውን ነገር ይወዳል። ደግሞ የሚገርማችሁ ብዙ ጥቅም ያለው ግን የሚገኘው ግን ከለስላሳው አይደለም፣ ጠንከር ካለው። ጠንከር ያለው ነገር ግን ብዙ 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 ነገርን፣ ብዙ መረዳትን፣ ብዙ ጥበብን፣ ብዙ እውቀትን ብዙ ይሰጠናል። ስለዚህ መጽሐፍ እንዲህ ምን ይላል? ልቤን ባሰፋኸው ጊዜ በትእዛዝ መንገድ ሮጥኩ። ልቤን ባሰፋህልኝ ጊዜ በትእዛዝ መንገድ ሮጣለሁ። ልቤን ባሰፋህልኝ ጊዜ በትእዛዝ መንገድ ሮጣለሁ። ልትሮጡ የተዘጋጃችሁ ስንቶች ናችሁ? እኔ ልንገርሽ፣ እኔ የምደብቀው ነገር የለም። ልሮጥ ነው፣ በጣም ልሮጥ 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 እንዲያው ልሮጥ ነው። ኃይሌ ገብረስላሴን ድሮ ብትጠይቁት ምንድን ነው የሚለው? እሮጣለሁ ነው። ማራቶን በፊት አለ። ምንድን ነው? ልሮጥ ነኝ፣ ልሮጥ ነኝ፣ ልሮጥ ነኝ፣ ልሮጥ ነኝ፣ ልሮጥ ነኝ። Exercise እያረኩ ነው። ዛሬም እኛ ከዛ የተለየ አይደለም። የኛ ህይወት ከዛ የተለየ አይደለም። በእግዚአብሔር መንገድ ለመሮጥ፣ በእግዚአብሔር ጎዳና ለመንጎድ፣ ለመሄድ፣ እንደ አባቶቻችን ለመሆን ያ ነው። ሌላ አጭር መንገድ የለውማ። ሌላ አጭር መንገድ የለውም። ክብር ለእግዚአብሔር ለአምላካችን ነው። ነፍሴ ወደ ምድር ተጠጋ። Okay። ልቤን ባሰፋኸው ጊዜ በትእዛዝ መንገድ ሮጥኩ። አቤቱ የስርዓትህን መንገድ አስተምረኝ፣ ሁልጊዜም እፈልገዋለሁ። የስርዓትህን የሰማዩን ስርዓት የሰማዩን ነገር አስተምረኝ። በላይ ያለውን ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን፣ በምድር እንድትሆን የምመኛት በሰማይ ያለችው ፍቃድ ምን እንደሆነች አስተምረኝ፣ ሁልጊዜም ፈልጋታለሁ። ሁልጊዜ ፈልጋታለሁ፣ እፈልጋታለሁ። ሁልጊዜ ሁልጊዜ። ምን ትፈልጊያለሽ ዛሬ? ምን ትፈልጋለህ? ምን ትፈልጋላችሁ? በ2018 ወገኖች ምንድን ነው እየፈለጋችሁ ያላችሁ? ብር፣ ወርቅ፣ ሁሉ ነገር ጠፊ ነው። ቤት፣ መኪና፣ ይሄ ሁሉ ጠፊ ነው። ያ አትፈልጉ ይህን ማለት አይደለም። የሚበላ የሚጠጣ ያ እንበላለን፣ እንጠጣለን፣ እናደርጋለን። ሁሉ ግን ነው የሰማዩ ነው ትልቁ ወገኖች። የእግዚአብሔር ጥበብ ነው ከሁሉ የላቀ። ስለዚህ ዳዊት ሁልጊዜ እፈልገዋለሁ፣ ሁልጊዜም እፈልገዋለሁ። ምክንያቱም በእግዚአብሔር ጥበብ ከተነቀላችሁ ከተተከላችሁ ማንም ሊነቅላችሁ አይችልም። አብ የተከለውን ማንም አይነቅለው። አብ በምን ነው የሚተክለው? በቃሉ ነዋ፣ በጥበቡ ነዋ። ግጥም አድርጎ ground ካረገ የሚጮኸው ሁሉ የሃይማኖተኛው ይሄ የኔ ሃይማኖት የኔ ሃይማኖት ነው የሚበልጠው የኔ እንትን ነው የሚለው እነዚህ እንደዚህ ግራ ሊያጋባ የሚመጣው ሁሉ ምንም ሊያደርግ አይችልም። ከእናንተ አይደርስም። ሯጭ ናችኋ። በእምነት እየሮጣችሁ እየገሰገሳችሁ ነዋ። እንደዛ ነው። ስለዚህ ወገኖች እንደ ዳዊት ሁልጊዜ ልንፈልግ፣ ሁልጊዜ ልንመኝ፣ ሁልጊዜ የእግዚአብሔርን ፊት አጥብቀን አጥብቀን ልንፈልግ ይገባል። ምክንያቱም እግዚአብሔር ነው ልቦናችን የሚያበራልን። እግዚአብሔር ነው ልቦናችን የሚከፍትልን። ሁልጊዜ እፈልገዋለሁ፣ እንዳስተውል አድርገኝ፣ ሕግህንም እፈልጋለሁ፣ በፍጹም ልቤ እጠብቀዋለሁ። ያ የእግዚአብሔርን ቃል አልደራደርበትም ነው እኮ። ማልደራደርበት ቃልህ ነው፣ ማልደራደርበት ጥበብ ነው። አንተ ብቻ አስተምረኝ፣ አንተ ብቻ ግለጥልኝ፣ አንተ ብቻ መረዳትን ስጠኝ እንጂ እኔማ ገጥም አድርጌ ይዘዋለሁ። ቀኑንም ሌቱንም እመኘዋለሁ፣ ፈልገዋለሁ። ካገኘሁትም ግጥም አድርጌ ጠብቀዋለሁ። ይህ ነው ምኞቴ። ዛሬ ምን ትመኛላችሁ ወገኖች? ምን አይነት ምኞት አላችሁ? በላይ ያለውን እንመኝ፣ ከሰማይ የሆነውን እንመኝ። እግዚአብሔር በተለይም በዚህ በ2018 እና ከዛም አለፈ ብዙ ነገሮችን በተለይም እግዚአብሔር ቢፈቅድ የመጽሐፈ ዳንኤልና መጽሐፈ ኢዮብን እናያለን። ምክንያቱም የተደበቁ ምስጢር ያለበት በጣም ልቦናን የሚያበራ ስናየው በጣም ደስ የሚል ጥበብን ያለበት ነው። በተለይ የመጽሐፈ ኢዮብ እነዛ ሶስት ሴቶች ልጆች ለምንድን ነው ሴቶች ልጆችም በምድር ካሉት ሁሉ ውብ ነበሩ? ለምን የመጀመሪያዎቹ ሆነው ሞቱ? ለምን ሞቱ? እንደገና ለምን ሌሎች? ይህ እኮ ማለት የሞቱት እንደገና በትንሣኤ እንደመጡለት ነው የሚቆጠሩ። እንደዛ ነው። በምድር ላይ ደግሞ እንደነሱ አይነት የለም። ለምን ስማቸውንም ከሌ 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 ብሎ ለምንድን እነዛን የመሰለ ስም ሰጣቸው? ለምን? ምንድን ናቸው እነዛ? የምን ምሳሌዎች ናቸው? ምንድን ናቸው? የኢዮብ መጽሐፍ እጹብ ድንቅ የሆነ መጽሐፍ ነው። ወደፊት ሰፋ አድርገን እናነባለን፣ እናየዋለን። እስካሁን ያየናቸው አሉ፣ ያላየናቸው ብዙ የምናያቸው ነገሮች አሉ። ስለዚህ ልባችን ሲሰፋልን እግዚአብሔር መረዳትን ሲሰጠን ያን ሁሉ ጥበብ እንረዳዋለን፣ መረዳት እንችላለን። ብዙ እስከ ዛሬ ድረስ እግዚአብሔር ገልጦልናል። ወደፊትም ብዙ ሊገልጥልን፣ ብዙ ሊያስተምረን፣ ብዙ በውስጣችን ሊሞላ፣ ሊያነጻን፣ ሊያቆመን፣ ሊያበረታን የታመነ ነው። እግዚአብሔር የታመነ ነው። ግን እኛ ምን ያህል ነው? ምን ያህል ዝግጁ ነን? ምን ያህል በፊቱ ምኞቱን እንመኛለን? ምን ያህል ፊቱን እንፈልጋለን? ምን ያህል ቃሉን እናከብራለን? ለቃሉ ክብር ምን ያህል እንሰጣለን? ቃሉን ምን ያህል እንወዳለን? ያ ነው እንግዲህ ዋናው ነገር። ዋናው ነገር ያን ነው። እንዳስተውል አድርገኝ፣ ሕግህንም እፈልጋለሁ፣ በፍጹም ልቤም እጠብቀዋለሁ። እርሷን ወድጃታለሁና የትእዛዝህን መንገድ ምራኝ። ልሮጥ ነኝ፣ ሯጭ ነኝ፣ ምራኝ። ስንሮጥ መሪ ያስፈልገናል። ምን ሮጠው ዝም ብለህ መሮጥ አይደለም፣ መሮጥ ብቻ ማለት ስንሮጥ ደግሞ በፊታችን ሆኖ መሪ አለ፣ መንገዱን የሚያስተካክል። እሷን ወድጃታለሁ አለ። ሕግህን፣ ሕግ ሲባል ምንድን ነው? ይህን ታጠብ ያንን እንካ ይህን አይደለም። ሕግ ሲባል ቃሉ ነው። የእግዚአብሔር ቶራ ነው። የእግዚአብሔር ሕግ ነው። የእግዚአብሔር ስርዓት፣ የሰማያዊው ስርዓትና ሕግ፣ የሰማያዊ ስርዓትና ወግ፣ ሰማያዊ የሆነው የምንድንበት፣ ሰማይና ምድር ሲያልፍ ሳያልፍ የሚቀረው አዳኝ የሆነው ቃላችን የእግዚአብሔር የአምላካችን ቃል ነው። እርሷን ወድጃታለሁ ወድጃለሁና የትእዛዝህን መንገድ ምራኝ ምራኝ። ለመሮጥ ልቤን አስፋልኝ፣ ልቤን አስፋልኝ አስፋልኝ፣ ልሩጥ፣ ስሮጥ ደግሞ ምራኝ ምራኝ። እግዚአብሔር ካልመራ ማን ይመራል? ዘወትር በእግዚአብሔር መንገድ፣ ዘወትር በእግዚአብሔር ጎዳና እንኖራለን። ዘወትር በእግዚአብሔር ፊት እንኖራለን። ስለዚህ ወደፊት ላለው ሁሉ ዝግጅት፣ ለምንማራቸው ዝግጅቶች ዘወትር እግዚአብሔርን ልንፈልግ፣ ቃሉን ልንፈልግ፣ ልባችን እንዲያሰፋልን የራሳችን ትምህርት፣ የሰዎችን ትምህርት፣ የራሳችን ወግ፣ የሰዎችን ወግ፣ የሌሎችን ስርዓት እናንተን ትተን በእግዚአብሔር ወግና ስርዓት ተሞልተን ወደፊት ልንገሰግስ ግድ ነው፣ ግድ ነው። ለዚህ ተዘጋጅታችኋል ወይ ወገኖች? በፌስቡክ ያላችሁ፣ በዩቱብ ያላችሁ ተዘጋጅታችኋል? በዋትሳፕ የምትከታተሉ ተዘጋጅታችኋል? እግዚአብሔር ይርዳን። እግዚአብሔር በነገር ሁሉ ይርዳን። ስለዚህ ወገኖቼ የሚመጣውን ዓመት የበረከት እግዚአብሔርን የማወቅ በጥበቡ የመሞላት ምስጢር የሆነውን ቃል ለማወቅ የምንቆምበት፣ ፊቱን የምንፈልግበት፣ ከክፉ ነገር የምንጠበቅበት፣ እርሱን አገልግለን በእርሱ የክብርን አክሊል የምንቀበልበት፣ ሁሉ ነገር የሚስተካከልበት ዘመን ይሁን። ለአገራችንም ደግሞ ሰላምን፣ ደህንነትን፣ የእግዚአብሔር ምሕረት፣ ቸርነት፣ በጎነትን በአገራችን በሕዝባችን ላይ። ምክንያቱም ሰው ወደ እግዚአብሔርም የሚመጣው በጦርነት አይደለም፣ ሰላም ጊዜ ነው። ሰላም ለምድራችን፣ ሰላም ለሀገራችንም ሆኖ እግዚአብሔርን ደግሞ ለማወቅ ለመጠማት መንገዱን ለመመርመር የምንተጋበት ጊዜ ይሁንልን እያልኩ በዕለቱ ያለውን እጨርሳለሁ፣ እሰናበታችኋለሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁንልኝ። ደህና ሁኑልኝ። በጣም እወዳችኋለሁ። ደህና ሁኑ።